ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ረቡዕ መስከረም 14 2018 ዓ.ም አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። አውደ ዜናውን እየመራው ደግሞ እኔ ካስኝር ጋር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን በአማራ ክልል በሰሜን ሸዋና በወሎ ዞኖች ጀነራል አበባው ታደሰ በተገኙበት ወቅታዊ የሰላምና ጸጥታ ሁኔታ ግምገማ መካሄዱ መገለጹን፣ ሰላምን ለማጠናከርና ወደ ጦርነት ላለመመለስ እየሰራን ነው ሲሉ የትግራይ ክልል ጊዜያዊ አስተዳደር ማስታወቁና የአፍሪካ ቀንድ ቀጠናን ለማተራመስ እየሰራች ነው የምትባለው ግብጽ በሶማሊያ ግዛት ውስጥ ከኢትዮጵያ ጦር ጋር እንድትጋጭ እንደማትፈቅድ ሶማሊያ መግለጿን የተመላከቱ ጉዳዮችን ጨምሮ ሌሎች አበይት ጉዳዮችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። ወደ ቀዳሚ ዜና አለፍን። በአማራ ክልል በሰሜን ሸዋና በወሎ ዞኖች ጀነራል አበባው ታደሰ በተገኙበት ወቅታዊ የሰላምና ጸጥታ ሁኔታ ግምገማ መካሄዱ ተገለጸ። በአማራ ክልል በሰሜን ሸዋ ዞንና በወሎ ቀጠና ያሉ የሰላምና ሁኔታ የኢፌዴሪ ምክትል ኢታማዦር ሹም ጀነራል አበባው ታደሰ በተገኙበት መገምገሙ ተገልጿል። በዚህም በሸዋ ቀጠና ባለፉት ወራት በተሰሩ የሰላምና የመልካም አስተዳደር ስራዎች በርካታ ለውጦች መምጣታቸው ተገልጿል። በቀጣይም በዘላቂነት የሕዝቡን ሰላምና ደህንነት ለማረጋገጥ በትኩረት እንደሚሰራም ተመላክቷል። በውይይቱ ላይ ጀነራል አበባው ታደሰን ጨምሮ የክልሉ የከተማ መሰረተ ልማት ቢሮ ኃላፊ የሆኑት ዶክተር አህመዲን መሐመድ፣ የመከላከያ ልዩ ዘመቻዎች እዝ ዋና አዛዥ ሌተናንት ጀነራል ሹማ አብዴታና ሌሎች የስራ ኃላፊዎችና የጦር መኮንኖች ተገኝተዋል። በተመሳሳይ በወቅታዊ የሰላምና ጸጥታ ጉዳዮች ላይ የሚመክር መድረክ በኮምቦልቻ ከተማ ተካሂዷል። መድረኩ አሁናዊ የሰላምና የጸጥታ ሁኔታ የሚገመገምበት እንደሆነ ተገልጿል። በወሎ ቀጠና ያለው የሰላምና የጸጥታ ሁኔታ በርካታ ለውጦች የታዩበት መሆኑ በግምገማው ላይ መነሳቱን የኮምቦልቻ ከተማ ኮሚኒኬሽን ቢሮ ባወጣው መረጃ አሳውቋል። ሰላሙን ዘላቂና አስተማማኝ ለማድረግ በቀጣይ የሚከናወኑ ቁልፍ ስራዎች ላይ መግባባት ላይ መደረሱም ተመላክቷል። በቀጣይ ጊዜያት የክልሉን ሰላም አስተማማኝ በማድረግ ማህበረሰቡ በሰላም ወጥቶ እንዲገባና በሙሉ አቅሙ ወደ ልማት ስራዎች እንዲዞር ሰላሙን አስተማማኝ ማድረግ እንደሚገባም ተጠቁሟል። በመድረኩ ላይ ምክትል ኢታማዦር ሹሙ ጀነራል አበባው ታደሰም፣ የአማራ ክልል ምክትል ርዕሰ መስተዳደር አብዱ ሁሴን፣ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ዶክተር እሸቱ የሱፍ እንዲሁም የአማራ ክልል ፖሊስ ዋና አዛዥ ኮሚሽነር ጀነራል ዶክተር ዘላለም መንግስቴን ጨምሮ ሌሎች ወታደራዊና ሲቪል አመራሮች ተገኝተዋል። ሰላምን ለማጠናከርና ወደ ጦርነት ላለመመለስ እየሰራን ነው ሲል የትግራይ ክልል ጊዜያዊ አስተዳደር ገለጸ። የትግራይ ጊዜያዊ አስተዳደር ፕሬዚዳንት የሆኑት ሌተናል ጀነራል ታደሰ ወረደ ከፕሪቶሪያው ስምምነት በኋላ ያልተፈቱ ጉዳዮች ቢኖሩም አስተዳደራቸው ሰላምን ለማጠናከርና ወደ ጦርነት ላለመመለስ እየሰራ ነው መሆኑን ተናግረዋል። የጊዜያዊ አስተዳደሩ ፕሬዚዳንት ይህንን የገለጹት ትናንት መስከረም 13 ቀን 2018 ዓ.ም በኢትዮጵያ የዓለም አቀፉ የስደተኞች ከፍተኛ ኮሚሽን ጽሕፈት ቤት ኃላፊ የሆኑት አቢባቱ ዋኔ ጋር በተገናኙበት ወቅት ነው። ሌተናል ጀነራል ታደሰ ወረደ አስተዳደራቸው በማንኛውም ምክንያት ጦርነትን ለማስወገድ በትጋት እየሰራ መሆኑን ገልጸው በትግራይ በኩል የሚጀመርም ጦርነት አይኖርም ሲሉም አጽንኦት ሰጥተዋል። ፕሬዚዳንቱ በኢትዮጵያ ከአይኦኤም ጽሕፈት ቤት ኃላፊ አቢባቱ ዋኔ ጋር በተገናኙበት ወቅትም ጊዜያዊ አስተዳደሩ ከፌዴራል መንግስት፣ ከዓለም አቀፍ ድርጅቶችና በኢትዮጵያ ከሚገኙ ዲፕሎማቶች ጋር ያለው ግንኙነት በማጠናከር ለሰላም ያለውን ቁርጠኝነት ማሳየቱን ተናግረዋል። አክለውም ሰላምን ለማስፈን ያልተፈቱ ጉዳዮች በተለይም የተፈናቀሉ ሰዎችን የመመለስ፣ ሰብአዊ እርዳታ የማድረስና የፖለቲካ ጉዳዮች መፈታት አለባቸውም ብለዋል። ሰብአዊ ጉዳዮችን አስመልክተው ሲናገሩም ትኩረት የሚያደርጉት ተፈናቃዮች በሰላም ወደ መጡበት እንዲመለሱ፣ እርዳታ እንዲያገኙና መልሰው ወደ ማህበረሰቡ እንዲቀላቀሉ ድጋፍ በማድረግ ላይ ነውም ብለዋል። በኢትዮጵያ የዓለም አቀፉ ስደተኞች ከፍተኛ ኮሚሽን ጽሕፈት ቤት ኃላፊ የሆኑት አቢባቱ ዋኒ በበኩላቸው ጽሕፈት ቤታቸው ተፈናቃዮችን በሰላም ወደ የቤታቸው በፈቃደኝነት እንዲመለሱ ለማድረግ ከሚመለከታቸው አካላት ጋር በቅንጅት እየሰራ እንደሚገኝ ገልጸው የመልሶ ማቋቋም ስራዎች እንደሚከናወኑ ማመልከታቸውን የክልሉ ኮሚኒኬሽን ቢሮ ባወጣው መረጃ አሳውቋል። የአፍሪካ ቀንድ ቀጠናን ለማተራመስ እየሰራች ነው የምትባለው ግብጽ በሶማሊያ ግዛት ውስጥ ከኢትዮጵያ ጦር ጋር እንድትጋጭ እንደማትፈቅድ ሶማሊያ ገለጸች። የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ በሀገራቸው በሰላም ማስከበር ላይ የሚሰማሩ የኢትዮጵያና የግብጽ ወታደሮች ወደ ግጭት ሊገቡ የሚችሉበት ምክንያት እንደሌለ በመግለጽ የውክልና ጦርነት አይኖርም ሲሉም ተናግረዋል። ፕሬዚዳንቱ ከቢቢሲ ፎከስ ኦን አፍሪካ ቴሌቪዥን ጋር በነበራቸው ቃለ ምልልስ ላይ እንደተናገሩት በሁለቱ ሀገራት መካከል በሶማሊያ ምድር የሚካሄድ ጦርነት እንደማይኖር እናም ሶማሊያም ይህንን እንደማትፈቅድ አሳውቀዋል። የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ በዚሁ ቃለ መጠይቃቸው ላይ ኢትዮጵያና ግብጽ በሶማሊያ ውስጥ ግጭት ውስጥ ሊገቡበት የሚችሉበት እድል እንደሌለም ጨምረው ተናግረዋል። በሶማሊያ ምድር የሁለቱ ሀገራት ሰራዊት የሰፈሩበት ቦታ ተቀራራቢ ስላልሆነም ለግጭት የሚያበቃ እድል የለም ብለዋል። በግብፅና በኢትዮጵያ ወታደሮች መካከል በመቶዎች የሚቆጠሩ ኪሎ ሜትሮች ርቀት መኖሩን የገለጹት ፕሬዚዳንቱም ግብፅ ኢትዮጵያን ለመረበሽ የምትፈልግበት ምክንያት አይታየኝም ብለዋል። ኢትዮጵያም በሶማሊያ የሚገኙ የግብፅ ሰላም አስከባሪ ኃይልን ለመረበሽ የምትፈልግበት ምክንያት አይታየኝም ብለዋል። ፕሬዚዳንት ሐሰን ሀገራቸው ለአስርተ ዓመታት በተካሄደ ጦርነት መሰላቸቷን እና በተጨማሪም አዲስ ጦርነት እንደማትፈልግም አክለው ተናግረዋል። ሆኖም የአፍሪካ ቀንድ ቀጠና አካል ያልሆነችው ግብፅ ጦሯን ወደ ሶማሊያ ያስገባቸው ሰላም ለማስከበር ዓላማ ሳይሆን ቀጠናውን ለማተራመስ እንደሆነም ይገለጻል። የተወዳጅ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። አሁን ደግሞ ወደ ሌሎች ተጨማሪ መረጃዎች ስናልፍ፣ ማህበራዊ ሚዲያን መሰረት ያደረጉ የቴክኖሎጂ ውጤቶች በትምህርት ስርዓቱ ላይ ተጽዕኖ ማሳደራቸው መገለጹን ጨምሮ ሌሎች ጉዳዮችን ዘነበሉፍ ይዟል። በድጋሜ አብራችሁን ቆዩ።
ማህበራዊ ሚዲያን መሰረት ያደረጉ የቴክኖሎጂ ውጤቶች በትምህርት ስራ ላይ ተጽዕኖ እያሳደሩ መሆናቸው ተገለጸ። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ቴክኖሎጂ በትምህርት ስራ ላይ ያለው አዎንታዊና አሉታዊ ሚና በሚል ርዕስ ከሁሉም ትምህርት ቤቶች ተወካዮችና በዘርፉ ከሚመለከታቸው አካላት ጋር ሙያዊ ክርክር አካሂዷል። በመርሃ ግብሩ ላይ ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ አሁን ላይ የራሱን የስልክ ቁጥር እንኳን በአእምሮ መያዝ የማይችል ትውልድ፣ ለትምህርት ስርዓቱ ጥገኛ ሆኖ የመጡ የንግግር ቴራፒ የሚያስፈልጋቸው ህጻናት ዛሬ ላይ እየተፈጠሩ ነው ሲሉ ተናግረዋል። ለዚህም እንደ ምክንያትነት ያነሱት ወላጆች ለልጆቻቸው የሁለት አካላት ተግባቦት የሌለው ቲክቶክን እንዲጠቀሙ እየፈቀዱ በመሆናቸው ተማሪዎቹ የመናገር ክህሎት የላቸውም። ስለዚህ ቴክኖሎጂ እየጎዳን አይደለም ወይ? ምን ያህል ተማሪ ነው ቴክኖሎጂን በአግባቡ እየተጠቀመ ያለው? ይህን በትኩረት መመልከት ያስፈልጋል ሲሉ ተናግረዋል።
ዛሬ ህጻናቶች በእድሜያቸው እኮ መናገር የማይችሉ፣ ለትምህርት ስርዓቱ dependent ሆኖ የመጡ፣ speech therapy የሚያስፈልጋቸው ህጻናት ናቸው እየመጡ ያሉት፣ ምንም የማይናገሩ። ምክንያቱም two-way communication ስለሌለው ቲክቶክ ያደርግላቸዋል። ቲክቶኩ አጭር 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 እያደረገ እነሱ የሚፈልጉትን scroll ማድረግ ብቻ ነው የሚያውቁት ህጻናት። መናገር skill ኡ የለም። So እየጎዳን አይደለም ወይ?
ስለሆነም እስከ 12ኛ ክፍል ያሉ ሁሉም ተማሪዎች የምንም አይነት ማህበራዊ ሚዲያ አካውንት እንዳይኖራቸውና አካውንት ያለው ተማሪ ተማሪ እንዳይሆን የምናደርግበትን ውሳኔ እናሳልፍ ሲሉ የውሳኔ ሀሳብ አቅርበው ነበር። ይሁን እንጂ በመርሃ ግብሩ ላይ የተገኙት የትምህርት ቤት ተወካዮችና የዘርፉ ባለሙያዎች የውይይት ጊዜ እንዲሰጣቸው በመጠየቃቸው ለጥቅምት አጋማሽ ውሳኔ ለመስጠት ሁሉም ትምህርት ቤቶች ቴክኖሎጂን ተማሪዎች ይከልከሉ ወይስ ይጠቀሙ፣ ይጠቀሙ ከተባለ በምን መልኩ የሚለው ላይ ምክረ ሀሳብ ይዞ ለመምጣት ቀጠሮ ተሰጥቶበታል። የሙታን ሳማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ለመደገፍ 30 ሚሊዮን የሚጠጋ ገንዘብ መሰብሰቡ ተገለጸ። በተፈጥሮና በሰው ሰራሽ አደጋዎች ችግር ላይ ወድቀው ለሚገኙት የምስራቅ በለሳ ወረዳ ቤተ ክህነት የሙታን ሳማር ቅዱስ ሚካኤል አንድነት መነኮሳት ወደ 30 ሚሊዮን የሚጠጋ ገንዘብ መሰብሰቡን በተሰጠው ጋዜጣዊ መግለጫ ተነግሯል። በሙታን ሳማር ቅዱስ ሚካኤል አንድነት ገዳም የተጀመረው ፕሮጀክት 18 ወራት ሞልቶታል ያሉት አቶ ሙሉቀን የፕሮጀክቱን 45% ማሳካት ተችሏል ብለዋል። ከተሰሩት ዋና ዋና ስራዎች መካከል 170 ሜትር ተራራ ተቦርቡሮ ለእናቶችም ለአባቶችም ለእንቅስቃሴ አስቸጋሪ የነበረው ቦታ በአርማታ ደረጃ ተሰርቶለት ለገዳማውያን እንቅስቃሴ ምቹ እንዲሆን ተደርጓል ብለዋል። በአካባቢው ምንም አይነት የመብራት አገልግሎት ባለመኖሩ የሶላር መብራት፣ የእናቶች ቤት፣ የማዕድ ቤት፣ ለገዳማውያኑ የዕደ ጥበባት ውጤቶችን ማምረቻ፣ የሼድ ግንባታ፣ የሸማ ስራ ሙያ እንዲሰለጥኑ በማድረግ ወደ ስራ እንዲገቡ በማድረግ ለስራው የሚያስፈልጉ መሳሪያዎችና የጥሬ ዕቃ ግብዓቶችን የማሟላት ስራ ስለመሰራቱም ገልጸዋል። ባለፉት ወራት በተለይ የእናቶችን ችግር ከመቅረፍ በኩል ሰፊ ስራ ተሰርቷል ያሉት ኮሚቴዎቹ በአባቶች በኩል የቅዱስ ሚካኤል ህንጻ ቤተክርስቲያን ግንባታን ጨምሮ የአባቶች ቤት ግንባታ፣ የአብነት ዓለማዊ ትምህርት ቤትና የመጀመሪያ ደረጃ ጤና ጣቢያ ግንባታ ስራ ለማከናወን ገዳሙ እንቅስቃሴ መጀመሩን ገልጸዋል። በሁለተኛው ዙር ገዳሙ ለሚያከናውናቸው ፕሮጀክቶች በድምሩ 210 ሚሊዮን ብር ያስፈልጋል ያሉ ሲሆን እነዚህን ስራዎች ከዳር ለማድረስ ጥቅምት 10 ቀን 2018 ዓ.ም በአዲስ አበባ በሚሌኒየም አዳራሽ ብፁዓን ሊቃነ ጳጳሳትና ሊቃውንተ ቤተ ክርስቲያን በተገኙበት ታላቅ የገቢ ማሰባሰቢያ መርሃ ግብር ይዘጋጃል ብለዋል።
የኢሬቻ በዓልን በማስመልከት በቢሾፍቱ ከተማ በተለያዩ ሁነቶች የታጀበ የኢሬቻ ሳምንት እንደሚከበር ተገለጸ። በየዓመቱ የሚከበረውንና የምስጋና ቀን የሆነውን ኢሬቻ በዓልን በማስመልከት ቤናኦል ኤቨንትና ፕሮሞሽን ከአንዱ አርትና ሞዴሊንግ እንዲሁም ከቢሾፍቱ ባህልና ቱሪዝም ጽሕፈት ቤት ጋር በጋራ በመሆን ሊያከብር መሆኑን አሳውቋል። ለአራተኛ ጊዜ የሚዘጋጀው ይህ የቢሾፍቱ የኢሬቻ ሳምንት በደማቅ ሁኔታ እንደሚከበር በትናንትናው ዕለት በቢሾፍቱ ከተማ ጋዜጣዊ መግለጫ የሰጠው ቤናኦል ኤቨንትና ፕሮሞሽን አስታውቋል። በዚህ ሳምንታዊ ሁነት የእግር ኳስ ውድድርን ጨምሮ የተለያዩ አዝናኝ ውድድሮች ከመስከረም 18 እስከ መስከረም 25 2018 ዓ.ም ድረስ ይካሄዳሉ ተብሏል። መስከረም 25 2018 በኖራ ሪዞርት ሚስ ቢሾፍቱ የቁንጅና ውድድርና የባህል fashion show እንደሚደረግ ተገልጿል።
የእሬቻ በዓል ቀጣይነት እንዲኖረው፣ ስኬትና እድገት እንዲረጋገጥ ሁሉም ባለድርሻ አካላት እጅ ለእጅ ተያይዘው ተባብረው በአንድነትና በመተሳሰብ እንዲጠነክር ማድረግ የግድ ይላል። የሁሉም ሰው የጋራ ጉልበትን፣ ፈጠራና ትጋትን በመጠቀም የቢሾፍቱ የኢሬቻ ሳምንትን ወደ ላቀ ደረጃ ከፍ በማድረግ የበለጸጉ ባህላዊ ቅርሶችና ወጎችን በመጠበቅና በማስተዋወቅ ይህንን ዝግጅት ልዩ የሚያደርጉት የእሬቻ በዓልን ለትውልድ እንዲዘልቅ በጋራ ለላቀ የሁለገብነትና የባህል ጥበቃ ስራ ቤናኦል ኤቨንትና አንዱ አርት ፕሮሞሽን በጋራ በመሆን እየሰራ ይገኛል።
ይህን ልዩ የሆነውን የኦሮሞ የምስጋና በዓል ቀንን አስመልክቶ በመግለጫው የተገኙ የኪነ ጥበብ ባለሙያዎችና የኩነቱ አዘጋጆች ለኢሬቻ በዓል የእንኳን አደረሳችሁ መልእክታቸውን አስተላልፈው ኑ ሁነቱንም አብረን እናክብር ብለዋል።
እንኳን ለ2018 የኢሬቻ ሳምንት በሰላም አደረሳችሁ ማለት እፈልጋለሁ ከወዲሁ። ያው እንደሚታወቀው የጉዲፈቻ crew፣ የጉዲፈቻ ድራማ crew ዎች ከቢሾፍቱ ከተማ አስተዳደር ከፍተኛ ባለስልጣናት ጋር ጨዋታችንን እናደርጋለን። በእለቱ እንድትገኙልን ከወዲሁ ጥሪያችንን እናቀርባለን። ጥሩ ጊዜ እናሳልፋለን ብለን ተስፋ እናደርጋለን።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ራቢያ ከድር ይዛለች። በድጋሜ አብራችን ቆዩ።
የ smart city መስፈርት የሚያሟሉ 71 ከተሞች እየተገነቡ መሆኑን የከተማና መሰረተ ልማት ሚኒስቴር አስታወቀ። የከተማና መሰረተ ልማት ሚኒስትር ዴኤታ አቶ ፈንታ ደጀን ለጋዜጣ ፕሬስ እንደገለጹት በሀገሪቱ የ smart city መስፈርት የሚያሟሉ 71 ከተሞች እየተገነቡ ነው ብለዋል። የኢትዮጵያ ከተሞች ስታንዳርዳቸውን ጠብቀው እንዲገነቡና ዘላቂ እንዲሆን በርካታ ስራዎች እየተሰሩ ነው ያሉት አቶ ፈንታ፣ smart city ሲባል ከተሞች በሁሉም ዘርፍ የተሟላ አገልግሎት እንዲሰጡ እንዲሁም ለነዋሪዎች ምቹ እንዲሆኑ ማድረግ ነው ብለዋል። አቶ ፈንታ አክለውም አዳዲስ እየተገነቡ የሚገኙት ከተሞች የተሟላ መሰረተ ልማት እንዲሁም አገልግሎት ሰጪ ተቋማትን ከማሳደግ አኳያ የተቃኙ ናቸው ብለዋል። ከተሞቹ የእግረኛ መንገድ፣ ዘመናዊ ማፍሰሻ መጸዳጃ ቤቶች፣ የተቀናጀ የጽዳት አወጋገድ፣ የአድራሻ ስርዓት እንዲሁም የአካባቢውን የአየር ሁኔታ ከብክለት እንዲጠብቅ የሚያስችል መሆኑንም አብራርተዋል። ከ smart city ጋር በተያያዘም አዳማ፣ ቢሾፍቱ፣ ባህር ዳር እንዲሁም ሐዋሳ የመሳሰሉትንም አንስተዋል። እንደ አቶ ፈንታ ገለጻ ከዚህ በፊት የሚቆረቆሩ ከተሞች የከተማ ስታንዳርድ የማያሟሉ በመሆኑ ለከፍተኛ ሀገራዊ ወጪ የሚዳርጉ ናቸው ብለዋል። ከአየር ንብረት ለውጥ ጋር በተያያዘ ለአብነት የአዲስ አበባ የደን ሽፋን ያነሱት ሚኒስትር ዴኤታው በጣም ዝቅተኛ ደረጃ ከነበረው ተነስቶ ወደ 24% ማድረስ መቻሉንም ተናግረዋል። የከተሞች ግንባታ ዘላቂና ለነዋሪዎች ምቹ እንዲሆኑ የተለያዩ መሰረተ ልማቶች ወሳኝ መሆኑን ገልጸው ከዚህ አኳያ ሚኒስቴር መስሪያ ቤቱ ሕግና መመሪያን በማውጣት የተለያዩ የፖሊሲ ስራዎች፣ የሕግ ማዕቀፎች ማዘጋጀትና በዘርፉ ላሉ ተዋናኞች የድጋፍና ክትትል ስራ እያከናወነ እንደሚገኝም ገልጸዋል። በኢትዮጵያ የቪዛ ጊዜን አሳልፎ መቆየት በቀን እስከ $30 የሚደርስ ከፍተኛ የገንዘብ ቅጣት እንደሚያስከትል በኢትዮጵያ የአሜሪካ ኤምባሲ አስታወቀ። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በኢትዮጵያ ለሚኖሩና ለሚጎበኙ የአሜሪካ ዜጎች የሀገሪቱን የኢሚግሬሽን ሕጎች በጥብቅ እንዲያከብሩ ጥሪ አቅርበዋል። አምባሳደሩ የቪዛ ጊዜ አሳልፎ መቆየት በቀን እስከ $30 የሚደርስ ከፍተኛ የገንዘብ ቅጣት እንደሚያስከትልና ዕዳውን ሳይከፍሉ ከሀገር መውጣት እንደማይቻልም አስጠንቅቀዋል። በተጨማሪም አምባሳደሩ የአሜሪካ ኤምባሲ ከዚህ በኋላ ለቪዛ ማለፍ ቅጣት ክፍያ የሚሆን ብድር የመስጠት ፍቃድ እንደሌለው ተናግረው ይህ ማለት ዜጎች ለሚፈጠረው ችግር ሁሉ ሙሉ ለሙሉ ኃላፊነቱን ራሳቸው እንደሚወስዱም አብራርተዋል። በመሆኑም በቱሪስት ቪዛ ከሚፈቀደው የ30 ወይም የ90 ቀናት ቆይታ በኋላ መቆየት የሚፈልጉ ዜጎች ቪዛቸው ከማለቁ በፊት ከኢትዮጵያ የኢሚግሬሽንና ዜግነት አገልግሎት ዋና መስሪያ ቤት የቪዛ ማራዘሚያ መጠየቅ እንዳለባቸው ገልጸው ለረዥም ጊዜ ለመቆየት እቅድ ያላቸው ከሆነ ደግሞ ቢጫ ካርድ በመባል የሚታወቀውን የመኖሪያ ፍቃድ ማውጣት እንደሚኖርባቸውም አሳስበዋል። ማስጠንቀቂያው እነዚህ ኢትዮጵያ የተወለዱና የአሜሪካ ፓስፖርትን ብቻ የሚጠቀሙ ህጻናትን ጨምሮ ሁሉንም የውጭ ፓስፖርት ያዢዎችን የሚመለከት መሆኑንም አምባሳደሩ አጽንኦት ሰጥተው ተናግረዋል። ወላጆች የልጆቻቸውን የኢትዮጵያ ቪዛ ወይም ቢጫ ካርድ የጸና መሆኑን እንዲያረጋግጡም አሳስበዋል። የውጭ ዜጎች በአሜሪካ ውስጥ ሲሆኑ ለአሜሪካ ህጎች ተገዢ እንደሚሆኑት ሁሉ በውጭ ሀገር በምትኖሩበት ጊዜም ለምትኖሩበት ሀገር ህጎች ተገዢ መሆናችሁን አስታውሱ ያሉት አምባሳደር ማሲንጋ ይህ እንደ ዓለም አቀፍ ዜጋ ያለባችሁን ግዴታና ኃላፊነት ሲሆን ከዚህ በላይ ገንዘባችሁን ለመቆጠብ ብልህ ውሳኔ ነው ሲሉ መልእክታቸውን ማስተላለፋቸውን በኢትዮጵያ የአሜሪካ ኤምባሲ የማህበራዊ የትስስር ገጽ ያገኘነው መረጃ ያመለክታል። ከ60 ዓመታት በኋላ አዲስ የፖስታ አገልግሎት አዋጅ በዝግጅት ላይ እንደሆነ የኢትዮጵያ ኮሚኒኬሽን ባለስልጣን ገለጸ። የኢትዮጵያ ኮሚኒኬሽን ባለስልጣን ዋና ዳይሬክተር ኢንጂነር ባልቻ ሪባ የኢትዮጵያ የፓስፖርት አገልግሎት እየተመራ ያለበት ሕግ በ1958 የወጣ እንደሆነ ለሪፖርተር ገልጸው በዚህ ዓመት አዲስ የፓስፖርት አገልግሎት አዋጅ ለማውጣት እየተሰራ ነው ማለታቸውንም ሪፖርተር ዘግቧል። የኢኮሜርስ መምጣት፣ የዲጂታል ኮሚኒኬሽን መሻሻልና መዘመን አዲስ አዋጅ ለማውጣት አስፈላጊ መሆኑን ተናግረው አዲስ አዋጅ ቴክኖሎጂ ለፓስፖርት አገልግሎት ስጋት ሳይሆን ከጊዜው ጋር አብሮ ለመሄድና የቁጥጥር ስራዎችን አጠናክሮ ለማስቀጠል እንደሚያስችል ተናግረዋል። ረቂቅ አዋጁን ባለድርሻ አካላት እንዲመክሩበት ይፋ ለማድረግ ዝግጅት እየተደረገ መሆኑን የጠቆሙት ኢንጂነር ባልቻ ይህ ምዕራፍ ሳይከናወን ዝርዝሩ ይፋ ማድረግ አሰራሩ የማይፈቅድ በማለት ተጨማሪ መረጃ ከመስጠት ተቆጥበዋል። ሆኖም ረቂቅ አዋጁ በዚሁ ዓመት ይጸድቃል ተብሎ እንደሚጠበቅም ተናግረዋል። ኮሚኒኬሽን ዘርፍ ቁጥጥር የማድረግ ኃላፊነት የተሰጠው ባለስልጣኑ የፖስታና ፈጣን መልእክት አገልግሎት አሰራርን እንደሚከታተል ይታወቃል። የግለሰቦች የግል ዳታ እየሰበሰቡ ያሉና ወደፊት መረጃዎችን ለመሰብሰብ የሚሞክሩ ተቋማት በሙሉ ፍቃድ እንዲያወጡ፣ እስካሁን የቴሌኮም አገልግሎት ተጠቃሚ ያልሆኑና በአግባቡ ያልተሸፈኑ 50 ልዩ ልዩ የገጠርና የጠረፍ አካባቢዎች በሁሉም አቀፍ ተደራሽነት ፈንድ አማካኝነት የቴሌኮም አገልግሎት ተጠቃሚ ማድረግ ባለስልጣኑ በተያዘው በጀት ዓመት በትኩረት የሚሰራባቸው ሌሎች ስራዎች መሆናቸውንም መግለጹ ይታወሳል።
ስትከታተሉት የነበረው የዕለተ ረቡዕ መስከረም 14 2018 ዓ.ም የአውደ ዜና የመረጃ ጥንቅራችን ይህንን ይመስል ነበር። አብራችሁ ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።